በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማረው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 2 ያለን ኃይለ ቃል አንስተን ነው። ወጹሩ ለቢጽክሙ ዘአክበዱ ላዕሌክሙ፣ እያንዳንዳችሁ የባልንጀራችሁን ሸክም ተሸከሙ። የባልንጀራችሁን ሸክም ተሸከሙ። ከፍ ብሎ ምን ይላል? ከቁጥር 1 አኀዊነ ለእመቦ ብእሲ ዘስሕተ እምኔክሙ አንትሙ እለ በመንፈስ ቅዱስ አጽንዕዎ። ከእናንተ መካከል በማንኛውም ስህተት የተገኘ ሰው ቢኖር ወይም በማንኛውም ምክንያት ሰው ቢስት እናንተ በመንፈስ ቅዱስ አጽኑት፣ አጽኑት። የዋሃት በመንፈሰ የዋሃት ነው የሚለው። በመንፈሰ የዋሃት፣ በመንፈስ ቅዱስ የዋህ በሆነ በትህትና መንፈስ አጽኑት። እንዘ ትትዐቀቡ ለርእስክሙ ወኢትስሐቱ፣ እናንተም ራሳችሁን እየጠበቃችሁ ነገር ግን እሱን አጽኑት ይላል። ራሳችሁን እየጠበቃችሁ ማለቱ በስህተቱ ምክንያት አድርጋችሁ የእሱን ስህተት የእናንተ ሳታደርጉ፣ ሳትከተሉ ስህተቱን ራሳችሁን ጠብቃችሁ ነገር ግን የእሱን ሸክም ተሸከሙለት። ከእናንተ የሳተ ቢኖር ነው የሚለው። ዝቅ ብሎ ደግሞ እያንዳንዱ የእያንዳንዱን ሸክም ይሸከም ይላል ማለት ነው። አሁን ይሄ ቅዱስ ጳውሎስ የተናገረው ለገላትያ ይሁን እንጂ ፍጻሜው ለእኛ ነው። ሰውን እስከ ችግሩ ድረስ መቀበል ነው ሰው የሚያሰኘው። ችግር የሌለበትን ሰው ብንቀበለው ወይ ጥቅም ፈልገንበት ነው፣ ካልሆነ ደግሞ ማንነቱ አስደስቶን ማርኮን ስለጠቀመን ብቻ ሊሆን ይችላል። ነገር ግን ሰውን እስከ ችግሩ ድረስ ችግር እያለበትም ጭምር መውደድ ነው የክርስቲያን ወጉ ማለት ነው። የክርስቲያን ወጉ። ስለዚህ የእያንዳንዱ ሸክም ተሸከሙ የሚለን ከዚህ የተነሳ ነው። ከትችት ወጥተን ሰውን በመደገፍ፣ አስፈላጊ ከሆነ ራሳችን በማረም፣ ራሳችን በመጠበቅ፣ በጸሎት ጭምር በማገዝ ሰውን ልናበረታው ይገባናል ማለት ነው። የክርስትና ሃይማኖት የሌላውም ሃይማኖት ቢሆን የሚያስተምረው ይሄን ነው። ተደጋገፉ ነው እንጂ ተነቃቀፉ አይልም መቼም። ይሄን ካልን በስጋ በኩል ደግሞ ስናመጣው ወደ ምጽዋት ይሄዳል በቀጥታ። የደከመውን አጽኑት። ለጊዜው በምግብ ምክንያት፣ በችግር፣ በገንዘብ እጦት ምክንያት፣ መጠለያ በማጣት ምክንያት፣ በመራቆት፣ በመራብ የተቸገረን ሰው አጽኑት ማለት ካላችሁ ስጡት፣ ከሌላችሁ ደግሞ አይዞህ ብላችሁ ብርታት ሁኑት፣ አጽኑት። በነገራችን ይብዛም ይነስም ያለን ጸጋ ከእግዚአብሔር በታች በድሆች ቸርነት መሰረትነት ላይ የጸና ነው። ድሆች አንድ ቢሆኑ እና ዘመቻ ቢያደርጉ አንድ ቀን ዘርፈውን ራሳቸውን ማስተካከል ይችላሉ። ግን ሰው ድሃ ሲሆን ድሃ ተበድሮ ተበድሮ ማሩኝ ይላል እንደሚሉት በትህትና ስለሚኖር ነው። ይህን ስል ደግሞ ድህነት ለዝርፊያ ምክንያት ይሁን እያልኩ አይደለም። ነገር ግን ሰው ሲቸግረው የማያደርገው ነገር የለም። አሁን የተቸገሩ ሰዎች ቸርነትም ጭምር ስላላቸው ነው እንጂ ችግሩ እንዲህ እየቀጠለባቸው ከሄደ ፍጹም መኖር ካቃታቸው ወደ ዝርፊያው ወደ ቅሚያው መግባታቸው አይቀርም። ስለዚህ ባለጠጋ ባለጠግነቱ ሰላማዊ ሆኖ ሊቀጥል አይችልም ማለት ነው። እንዲያው በስጋ ሚዛን ስናየው ብዬ ነው። የእግዚአብሔርን ሕግ እንኳን ለጊዜው እንዲያው ብንተወው በስጋ ሕግ እንኳን ሰው ከቸገረው ይቀማሃል፣ ከራበው ይቀማሃል። መኖር ካቃተው አንተን ተጋፍቶ ይኖራል። ሰላማዊ ሆነህ ሀብት ኖሮህ ንብረት ኖሮህ በሰላም ልትኖር አትችልም። ስለዚህ ይሄ ከመሆኑ አስቀድሞ ሰውን መደገፍ ግን በነፍስም በስጋም ያስጠቅማል። አንደኛ ሁሉም ሰው በልቶ ማደር ከቻለ፣ በትንሹም ቢሆን በልቶ ማደር ከቻለ ያንተን ሀብት ንብረት አይመኝም። ድሃ ደግሞ ትንሽ ነው የሚፈልገው። የዕለት ጉርሱን ካገኘ ድሃ ችግር የለበትም። ምክንያቱም ተዘርፎ መቼም እከበራለሁ አይባልም። እንደገና ድሃም ቢሆን ስነ ልቦናው ትሁት ስለሆነ ትንሽ ካገኘ ያችን ተቀብሎ፣ ቁራሿን ተቀብሎ ዳቦዋን ጎርሶ የሚያድር ነውና የሚሆነው። በምጽዋት ሰውን መጎብኘት ለራስም ጭምር ነው። በስጋ አንዳንድ ሰው ምን አይነት ፍልስፍና አለው? ሰዎች እኮ እንዳይሰሩ እያበረታታን ነው የሚል ሰው አለ። እሺ እንዲሰሩ እናመቻች፣ በጋራ እንሁንና እሱንስ ማድረግ ከቻልን እኮ ማን ይከለክለናል? የተሻለ ነገር አደረግን ማለት ነው። አንዳንድ እናቶች እንዲያውም የጀመሩት ነገር በአንዳንድ ብዙሃን መገናኛ እያየን ነበረ። በጋራ እንዲሰሩ ነዳያን ሰርተው የዕለት ጉርሳቸውን እንዲችሉ ማድረግ የሞከሩበት ነበር። እና አሁንም ቢሆን ዘላቂ መፍትሄ ካለ እንደ ማህበረሰብ ብዬ ነው። እንደ መንግስት የሚያገባኝ ነገር የለም። መንግስት የራሱ መንገድ ይኖረዋል። ስለዚህ ለዕለቱ ግን በዳቦ እጦት ምክንያት መሞት ስለሌለባቸው ነው 1 ብር 2 ብር እየጣልን ያለን ማለት ነው። የሃይማኖት አስተምህሮ እንደዚህ ነው። ቅዱስ ጳውሎስ የደከመውን አጽኑት የሚለን በመንፈስ ብቻ ሳይሆን በስጋም ጭምር ነው። መቼም ስጋ ተርቦ ሰው በመንፈሱ ጠንካራ ሊሆን አይችልም። መቼም ሰው ጦሙን አድሮ ውሎ ጹም ብትለው፣ ስገድ ብትለው፣ ሃይማኖትን ተከተል ብትለው ይከብደዋል። በሰላም መኖር ይከብደዋል። እንበለ ሥጋ ኢትቀውም ነፍስ እንዲል ማለት ነው። ስለዚህ ሰውን ስናግዘው በመንፈስ አጽንቼዋለሁ፣ አስተምሬዋለሁ፣ አይዞ ብዬዋለሁ የሚለው ብቻ በቂ ሳይሆን ካለን በመክፈል ጭምር ነው የሚሆነው። ጥሩ ነው። በዚህ ዘመን ክፋተኞች እንደበዙት ሁሉ በጎ አድራጊዎችም በዝተዋል። እውነት ለመናገር እንደ ቀደመው ጊዜ አይደለም። የቀደመው ጊዜ ሰው ርኅሩህ ቢሆንም ስልታዊ ግን አልነበረም። ሰውን ለመደገፍ ያለው መንገድ ቅንነት የተሞላበት አልነበረም። እንዲያውም ችግረኛን ሌላ ስም መስጠት፣ መስደብ፣ መዝለፍ፣ በክብር ማሳነስ ሁሉ ነበር በቀደመው ጊዜ ማለት ነው። በአብዛኛው ማለት ነው እንጂ ሁሉ ሰው የሚወክል አይደለም። አሁን ደግሞ ወጣቱም ሌሎችም በጎ አድራጊዎች በየመንገዱ ምስኪናንን እያነሱ ባላደራው የሚባሉ አንድ ወንድማችን ደግሞ አለ። እንደገና እነ መቄዶንያ ከዚህም ከዚህም በላይ ብዙ ጠርተን ማንዘልቃቸው በበጎ ስራ የተሰማሩ ኦርቶዶክሳውያንም ከኦርቶዶክሳውያን ውጭ የሆኑ ወገኖችም አሉና ይሄ ባህላችን ነው። ሀገራችንን እስካሁን አጽንቶ የያዛት ድርና ማግ ሆኖ በእውነት ከሃይማኖቱ ስርዓት ከትውፊቱ ውጭ ማለት ነው። እና አብሮነት መደጋገፍ የምንጊዜም ባህላችን ስለሆነ የፖለቲካ ንግግር ብቻ ሳይሆን ሃይማኖታዊ መሰረትነት ያለው መደጋገፍ ከሃይማኖት የተወረሰ የመጣ ነው። እግዚአብሔር ሰውንም ሲፈጥረው አዳም ፈጥሮ ሔዋንን የፈጠረበት አብይ ምክንያት እንዲደጋገፉ፣ እንድትረዳው፣ እንድታግዘው ነው። ስለዚህ የሰው ልጅ ብቻውን ቢሆን ኑሮ ምን አይነት የሚያስገርም መዓልትና ሌሊት ያሳልፍ ነበር፣ ይከብደው ነበር። ባሳለፋቸው ቀናት አዳም ተቸግሮ ነበር፣ ተቸግሮ ነበር ብቻውን። ገነትን ያህል ቦታ ይዞ ብቻውን ተቸግሮ ነበር። ዛሬም ትልቅ ሕንፃ ይዘን የምንቸገር ሰዎች አለን፣ ሰው በማጣት ማለት ነው። እና ሰው በመሰብሰብ የሚበረቱትን ወንድሞቻችንን አብነት አድርገን ሰውን የማቅናት፣ ሰውን የመደገፍ ስራ እንድንሰራ እግዚአብሔር ይፍቀድልን። የጾም አንዱ ትውፊትም አንዱ ትሩፋትም ይሄ ስለሆነ በዚህ እንድንበረታ፣ በዚህም ደግሞ ሰርተን እንድንጠቀም፣ ሀገር ቤተክርስቲያን ፍጹም ሰላማዊ ሆነው እንዲቀጥሉልን የእግዚአብሔር ፈቃድ ይሁን። ይቆየን።